እውነት ከሆነ እንደ ወንድሟና እንደ እህቶቿ በወግ በማድረግ ለምን አትወጣም? ይሄ ሁሉ ዙሪያ ጥምጥም ለምን መሄድ አስፈለገ?
እንግዲህ የሩታ እህት ዛሬም እያለቀሰች እየተናገረች ነው። የአብርሽና የሩታ እውነት ከሆነ ለምንድን ነው በወግ በማድረጉ እንደ ማንኛውም ሰው አግብታ እማትወጣ ከቤት ለምን እንደዚህ ይሆናል? እስከ ዛሬ ሲወራ የነበረው የምታደርጉት ነገር በቃ ሁሉም ነገር fake ነው ማለት ነው እያለች በጣም እያለቀሰች እያዘነች እንግዲህ ሩታ በውስጥ ብለናት ብለናት ስንቸነፍ ነው ወደ ሚዲያ ያመጣነው ነገሩን እያለች እየተናገረች ነው። እውነት ለመናገር በጣም ከባድ ነው። በወግ በማዕረግ ቢሆን የሁላችንም ደስታ ነው። ለምን ቢባል ቤተሰብም ያሳደገ እንደዛ ስለሆነ አብርሽ ደግሞ ሽማግሌ ልኮ ምን አለ ይህን ነገር ባጭር እንዲቋጭ ቢያደርግ ለሩታ ቤተሰቦችም ክብር እንዲኖር ማለት ነው። እና እንግዲህ ለምንድን ነው ስለዚህ ውሸት ነው ማለት ነው እስከዛሬ የሚያደርጉት ነገር እውነት ከሆነ ለምንድን ነው እንደ ማንኛውም ሰው እንደ እህቴ እንደ ወንድሜ ወግ በማድረግ አግብቶ የማይወስዳት እያለች በጣም እያዘነች እየተናገረች ነው። እዚህ ላይ ትክክል ናት በጣም ማለት ነው። ግን ደግሞ እኛ በውስጥ ለምን አጨርስም ብለን ነበር። በውስጥ እምቢ ስትለን ነው ወደ ሚዲያ መጣ ነው ብላለች። አሁንም ቢሆን አብርሽ ሽማግሌ ልከህ በወግ ማረጉ እንደ ቤተሰቦች እንደ አደግንበት ማለት ነው እንደዛ አድርገህ ተሎ ነገሩን ብትቋጭ ጥሩ ነው ብዬ አስባለሁ። አሁን ችግሩ የሩታ ቤተሰቦች ፈቃደኛ ናቸው ወይ ነው ዋናው ጥያቄ ማለት ነው። ዛሬ እንግዲህ በሶስት ጉዳይ ነው የመጣሁት በሚላት በሩታት እና እንዲሁም ደግሞ ኤፍሬም ከጓደኛው ጋር መጥቷል ማለት ነው። ሰላም ሰላም ቤተሰቦች እንዴት ናችሁ? አለው ሰላም ሳልዘው እየገብቻለሁ ማለት ነው። እንግዲህ ኤፍሬም በሱ ቻናል ብዙ እየሰራ አይደለም እውነት ለመናገር ትናንትና ምስል ነበርና ሁሌም በናብርሽና በሌሎች ቻናሎች ነው የሚገኘው። እሱ ቪዲዮ ብዙም እየሰራ አይደለም ማለት ነው። ስለዚህ ዛሬ ይቺ ልጅ ታስታውሳታላችሁ። አዲስ አበባ የጋን ጊዜ ሩታና አብርሽ ከኤፍሬም ጋር የሄዱለት ሽማግሌውን ለማሳከም የሄዱለት ያገኛት ልጅ ትመስለኛለች እና ባለሳሳት ማለት ነው። በነገራችን ላይ ፊታችሁ ይመሳሰላል እኮ እንዲሁ ቤተ ዘመዶች ትመስላላችሁ። እና ዛሬ እንግዲህ አዲስ ነገር አለ ብለዋል። እስኪ እንጠብቃለን ማለት ነው። እንዴ ሙሉ ለውጥ እንደሆነ እየሰራ እንግዲህ ኤፍሬምስ ምን እንዳለበት በማንም ቤት እየዞረ ነው ያለው እና በራሱ ቤት ስለምን ጥንድ ሆኖ መጥቶ አይሰራም? የእውነት በጣም ነው የሚለፋ ኤፍሬም በጣም በጣም እውነት ለመናገር ማለት ነው። በናብርሽ በሁሉም ዩቱበሮች የወንድሙ ቢሆንም ማለት ነው። በጣም ደስ ያለኝ ነገር ደግሞ ኤፍሬም ሌላኛው ኤፍሬም ደግሞ ፍቅርን surprise አድርጓታለኝ እያሉ ነውና community ላይ post አድርጓን ዛሬ አዳዲስ ነገር ብዙ አለና ስለዚህ ዛሬ እሱንም ጠብቁት ማለት ነው። በነገራችን ላይ ስለ ፍቅር በጣም ደስ ብሎኛል። ትናንትና የተንቢም ከእናቷ ጋር surprise አድርጋታለች። ዛሬም እንግዲህ ኤፍሬም ደግሞ surprise አድርጓታል ማለት ነው። ስለዚህ ማታ ላይ ጠብቁኝ ብሏል። በጣም ደስ ብሎኛል። እንደዚህ ፍቅር ፈገግ ብላ ስናያት እውነት ካሳለፈችው ነገር ልጅነትም ስላለ ነው እና እንግዲህ ነገሮች የተበላሹ ብዬ ነው የማስበው። እኔ ቪዲዮ ስሰራ ሁሌም ስለሷ እንደዛ ነው የምለው። ልጅነትም ይዟት ይሆናል እና ነገሮች እንደዚህ ባጭሩ የተቀጩ ካብርሽ ጋር የነበራት ሁኔታ ማለት ነው። ስለዚህ አሁንም ፈገግ ብላ የሳቀች ደስተኛ ናት። በነገራችን ላይ ባለፈው ከሩታ ጋር ከአብርሽ ጋር ስትታረቅ አሁን ያለሁበት ነገር በጣም ደስተኛ ነኝ፣ ያለፈውን ነገር ማስታወስ አልፈልግም፣ የአሁኑን ሳይሆን የበፊት ወደፊት ያለውን ነገር የሚመጣውን በማሰብ በምሰራው ስራ ደስተኛ ነኝ። እንዲሁም ደግሞ ፋፊ ከጎኔ ጓደኛዋ ስላለ እሱም እግዚአብሔር ይስጠው ነገሮችን ከኔ ጋር አብሮ እየሰራ ስለሆነ አሁን ባለሁበት እጅግ በጣም ደስተኛ ነኝ ብላለች። ትናንትም እንግዲህ በጣም አሪፍ ቪዲዮ ነበረ ሰርተዋል። ምንም አልተመቸኝም እኔ እውነት ለመናገር ስራ busy ነኝ አሁን ላይ ማለት ነው በጣም እንዲሁም ጓደኛዬ ተሳፍራ እኔ ብቻ ነው ያለሁት እና ያው የሁለት ሰው ስራ ነው ማለት ነው እኔ የምሰራና ትንሽ ስራ ከበድ ይለኛል አሁን ላይ። ጓደኞቹ በጣም ይቅርታ ብዙ እየዞርኩ አይደለም፣ እቤታችሁም እየመጣሁ አይደለም። በቻልኩት አቅም ግን ለመምጣት ሞክራለሁ። ትናንት ራሱ ቪዲዮ ማታ ሌሊት ማለት ነው እንጂ በኢትዮጵያ 7 ሰዓት ከምሽቱ ማለት ነው የለቀኩና አልተመቸኝም። ለዛ ነው እንጂ ትናንትና በጣም ጓጉቼ ነበር። በነ ፍቅር ራሱ ቪዲዮዋን አይቻለሁ እጄ like ምናምን አድርጌያለሁና ግን እኔ አልሰራውም አልተመቸኝም ማለት ነው።
እና የተንቢ ደግሞ ጥሩ እውነት በጣም ነው ያመሰግንኳት ትናንት። እንደዚህ ትልልቅ YouTuber ኦችን ብቻ ሳይሆን እንደዚህ የፍቅርን ደግሞ ገና የምታድግ ናትና 100,000 እስክትገባ ድረስ እንደዚህ ማበረታቷ የተንቢን ትናንት በጣም ነው የእውነት ለሁሉም ተምሳሌት የምትሆን ምርጥ ሰው ናት ብዬ ነው ያሰብኩትና ትናንትና ማለት ነው። እግዚአብሔር ያክብራት። እንደውም comment እንኳን ብቻ ያለው መሰለኝና በጣም በጣም እንደዚህ ፍቅርን ህዳ እናቷንም ታውቃ እንደዚህ surprise ስላደረገቻት እኔ በጣም ነው ደስ ያለችኝ የተንቢ ማለት ነው። ለሁሉም YouTuber ኦች እንደዚህ እኩል በቃ በጣም ደስ ይላል እና እኔ በጣም ደስ ብሎኛል የትናንትናው የፍቅር ማለት ነው። ዛሬ ደግሞ በአዲስ ቪዲዮ ይመጣሉ ማለት ነው ከኤፍሬም ጋር እና እንግዲህ እወዳታለሁ አፈቅራታለሁ ይላል። እስኪ ምን ይላል እንግዲህ እንደነ ሀይሚ አብረው ይጫጫሳሉ ወይስ እንዴት ነው? ሀይሚና ብሩኬ እንግዲህ እየተጫጫሱ ነው ያሉት በጣም ማለት ነው። እንግዲህ ኤፍሬም ደግሞ ምን እንደሚለን እኔ በጉጉት ነው የምጠብቀው። በነገራችን ላይ ጥንድ ሆነው ስለመጡ በጣም ደስ ብሎኛል ማለት ነው። እንግዲህ በምን መልኩ እንደሆነ ከነሱ የምንሰማው ነው። እንግዲህ ግምታዊ ነው እኛ የምንወስደው ማለት ነው። ባለፈው እንግዲህ አፋልጉኝ እያለ የየ ሲል ነበር። በቀደምም ከአብርሽ 200,000 የገባ ጊዜ ሊናገር ሊተነፍስ የነበር ለካ ይሄን ነው ለካ። እና አብርሽ ደግሞ አሁን እዚህ ላይ የደስታ ቀን ነው እንድታለቅስን ያልፈቅድም ብሎ ነበርና ስለዚህ ናፍቀዋለች ማለት ነው። እሱን ማታ ላይ የምናየው ነው። የነ ፍቅርም በጣም ደስ ብሎኛል። ዛሬ በአዲስ ቪዲዮ surprise ሆናለች። ደስተኛ ናት። በነገራችን ላይ ፍቅር አሁን ያለችበት በጣም ደስ የሚል ሁኔታ ነው ያለችው እና ይመቻችሁ። እንግዲህ YouTuber ኦች ጥንድ እየሆናችሁ እየመጣችሁ ነው እና ከሀይሚ ጀምሮ ማለት ነው እና አብርሽ መንገድ ጠረጉ እነ ሩታ ማለት ነው። ከዚህ ሀይሚ ቀጠለች፣ ይሄው እነ ፍቅርም እየመጡ ነው እና ፍቅርዬ ህይወት ይቀጥላል። እንግዲህ ባለፈው ነገር ምንም እንደማትጸጸትና የወደፊት life ዋን በጉጉት እንደምትጠብቅ ነው በቀደም የተናገረችው እና ጎበዝ አስተዋይም ስለሆንሽ እግዚአብሔር ያሰብሽውን ያሳካልሽ። ኤፍሬምም እንግዲህ ደግሞ እስኪ ምን እንደምትለን ሰምተን በኋላ ላይ አስተያየት እንሰጣለን ማለት ነው። አሁን ላይ ያው ፎቶ ብቻ ስለተፖሰተ አዲስ ነገሮች አጠብቁ ስለተባልነ ምን እንላለን? ጓደኛህም ሆነች እህትክም ሆነች እኔ ግን ቤተ ዘመዶች ትመስላላችሁ። አይታችኋል። ከጥርሳችሁ ከፊታችሁ ቤተ ዘመዶች ነው የሚመስሉና ምንም ልል ለማለት አልችልም እዚህ ላይ ማለት ነው። እና ቤተሰቦች ስለምትከታተሉኝ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ ደህና ሁኑልኝ።